እግዚአብሔር ይመስገን ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ መጥቻለሁ። ለቤቴ አዲስ ለሆናችሁ እንኳን ደህና መጣችሁ፣ ነባሮችም እንኳን ደህና ቆያችሁኝ። ስለምታበረታቱኝ ሁላችሁም በጣም እጅግ አመሰግናለሁ። እግዚአብሔር ይስጥልኝ ብያለሁ። ከዚህ የበለጠ ደግሞ share፣ subscribe፣ comment ማድረግም እንዳትረሱኝ፣ አበረታቱኝ እላችኋለሁ። ዛሬ ስለ አንድ ነገር ልናገር ነው የመጣሁት ማለት ነው እና በዚህ አጋጣሚ ደግሞ ረመዳን ሙባረክ ብያለሁ። እንግዲህ ረመዳን 4 ቀን ጨርሰ ወደ አምስተኛ ቀን ነገ ነው። በነገራችን ላይ ረመዳን ቶሎ፣ የዘንድሮ ረመዳን ደግሞ በጣም ነው የሚሮጠው ማለት ነው። በጣም ነው ጊዜው የሚሄደው። ደስ የሚል ነገር ደግሞ በክርስትና እምነትም ጾም ላይ ናቸው፣ በእስልምና እምነት ውስጥም ጾም ላይ ናቸው። ይሄ ወር የተቀደሰ ወር ነው የምለው እኔ ማለት ነው። የጸሎት ጊዜ ነው። የራሳችንም የምናዳመጥበት ጊዜ ነው። በእውነት ከፈጣሪ ጋር የምንታረቅበት ጊዜ ይሆንልን። ለሀገራችን ምሕረቱን የሚያመጣልን ጊዜ ይሆንልን ማለት ነው። እግዚአብሔር ለነገሮች ሁሉ ጣልቃ ይግባ እላለሁ። ጓደኞቼ ሙስሊም የሆናችሁት ረመዳን ሙባረክ ብያለሁ። ዛሬ ስለ አንድ ነገር ልናገር ነው የመጣሁት። እሱ ምንድን ነው? እሱ ዛሬ የኢትዮጵያ ኤምባሲ ሄጄ ነበረ። በዚህ በኩል ያ ስልክ ቁጥሬ ስላለ እስቲ ቆይ እንደዚህ ላደርገውና ላሳያችሁ። እዚህ ጋር ስልክ ቁጥሬ ነው አሳየኋችሁ። ችግር የለውም በነገራችን ላይ። እና ስለዚህ ጉዳይ ላይ ነው ዛሬ ልናገር የመጣሁት ማለት ነው። እስቲ ስንቶቻችን ነን 6 ወር ሲቀረው ፓስፖርታችን ሄደን የምናሳድሰው ወይንስ ወላ ልጭ አድርገን ጨርሰን ነው ሄደን የምናሳድሰው? እስቲ comment ላይ አስቀምጡልኝ ማለት ነው። የኔ ገና 2 ወር አለው በነገራችን ላይ ማለት ነው። እና ልክ ፓስፖርታችን እንዳለቀ ለስፖንሰራችን ማለት ነው message ይመጣል ማለት ነው። ስለሆነ message ኡ እንደገባለት አይደለም ነበር የተደወለልኝም። 2 ወር ሆነዋል ፓስፖርትሽን ካለቀ ሄደሽ አሳድሹ ነበረ የተባልኩት። ለምን ፓስፖርት ሁሉ ነገር በእጄ ነው ያለው ስለሆነ አልሄድኩም ነበረ ወዲያው እንደተደወለልኝ ማለት ነው። አንደኛ በጣም ወደ ውጭ መውጣት እኔ በቃ አለ አይደለ ብዙም እንትን አልልም ማለት ነው። እና ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ ነው እያልኩኝ እስከ ዛሬ ድረስ ቆየሁኝ። አንድ በጣም ወዳት ያ ሁሌ በቪዲዮ ታያታላችሁ ኤዲዬ እግዚአብሔር ባርክሽ፣ እሷ ነች ዛሬ የወሰደችኝ። ሌላም ደግሞ ቦታውን ደግሞ ተቀይሯል ማለት ነው። የድሮ ኤምባሲ አይደለም፣ ከአልዋህዳ ሞል ጀርባ ነው ያለው። አቡዳቢ ያላችሁ፣ እኔ አቡዳቢ ውስጥ ነኝ ያለሁት ማለት ነው። ከአልዋህዳ ሞል ጀርባ በኩል ነው ያለው ማለት ነው። አዲሱ ኤምባሲ ማለት ነው። የበፊቱ ቦታ አይደለም። የበፊቱ ያው ቤተክርስቲያኑ አካባቢ ነው። እናም ዛሬ ሰጥቼ መጣሁ። መሲ ከሰጠሽ እንዴ ፓስፖርት በእጅሽ ያሽ ልትሉ ትችላላችሁ ማለት ነው። ፓስፖርት በፊት ይቀበሉ ነበረ፣ በፊት ይቀበሉ ነበረ። እኔ ያው እዚህ ሀገር አሳድሼ አላውቅም፣ ግን የመጀመሪያ ነው። አሁን ግን አይቀበሉም ማለት ነው። ቪዛ አለው ይሄኛው። ስትመጪ ብቻ እንደዚህ ይዘሽው ብቻ ነው የተባልኩት ማለት ነው። እንደዚህ ብቻ ይዘሽው ነው የተባልኩት እና አምስት ፎቶ የሰጠሁት ማለት ነው። አምስት ፎቶ ኮፒ እዛው ነው የሚያደርጉት እነሱ ኮፒ ስላላቸው እዛ ኮፒ አድርገው ነው የወሰዱት የፓስፖርቴን ኮፒ እና አምስት ፎቶ ማለት ነው። ጆሮአችሁ መታየት ያለበት ማለት ነው። የጆሮ ደግሞ በጣም ትንሽ ስለሆነች በስንት መከራ ነው የተነሳችው ማለት ነው። እንደዚህ ሶስት ስር አድርጌ ምናምን ማለት ነው። ጆሮዬ በጣም ትንሽ ነች ማለት ነው። እና ይህ ነው የምላችሁ። ስለሆነ 6 ወር ሲቀረው ነው ፓስፖርት መታደስ ያለበት የሚለው ሕጉ ማለት ነው። ብዙዎቻችን ግን ምን ችግር አለው ምናምን እንላለን። እና በነገራችን ላይ በጣም እንደ በፊቱ 40 ቀን አይደለም የሚመጣ። በፊት ከ40 ቀን አንድ ወር ከሳምንት ነበር የሚመጣ። አሁን አይደለም፣ 3 ወር ነው የተባልኩት እኔ። እናም በዚህ አጋጣሚ ኢትዮጵያ ሄዳችሁ ለመመለስ ራሱ ቪዛችሁ አንድ አመት መኖር አለበት ወይም ደግሞ ከአንድ አመት ከ6 ወር በላይ መኖር አለበት ማለት ነው። ወጥታችሁ ለመመለስ በጣም ከባድ ነው። ነገሮች ሁሉ ደግሞ አሁን ሰዓት ላይ እየከበዱን ስለሆኑ ማለት ነው። እና ይሄ ነው እኔ ጋ ያለው። ሌላ ደግሞ ምንድን ነው እሱ ክፍያው በፊት 4 ብር ነበር፣ 400፣ ይቅርታ 400 ነበር ምናምን የምትሉ ልጆችም አለ ጠይቄያቸዋለሁ። ግን አይደለም እኔ የከፈልኩት። እናም እኔ የከፈልኩት 505 ብር ነው ማለት ነው። 505 ብር፣ በዱባይ ብር ማለት ነው። ይችኛው 100 ድርሃም ነች፣ የቦንድ ማለት ነው። ፓስፖርት ስናሳድስ ያው ታውቃላችሁ ብዙዎቻችሁ ቦንድ ግዴታ ነው፣ ለቦንድ መክፈል ማለት ነው። ለዚህኛው ደግሞ እዚህ ጋር ደግሞ 235 ነው። እዚህ ጋር ደረሰኝ ነው። ይሄኛውም የከፈልኩበት ደረሰኝ ነው። እዚህ ጋርም እንደሱ ነው። አንዱ ይሄ ነው ማለት ነው የተሰጠኝ ማለት ነው። ዛሬ እንግዲህ ቀኑን ሁሉ ሰጥቼ መጥቻለሁ ማለት ነው። ስትመጪ እንደዚህ ይዘሽ ነው የተባልኩት ማለት ነው። ፓስፖርት አይቀበሉም ማለት ነው። ሌላ ደግሞ ማለት የምፈልገው በተለይ በነጭ ወረቀት እየወጣችሁ ኢትዮጵያ ልትሄዱ እንትን ያላችሁ ልጆች፣ የፈለጋችሁ ልጆች እየሰሩ ነው ማለት ነው። እሱም ነገርም ነጭ ወረቀት መስጠት እየሰሩ ነው ዛሬ ስላየሁት ማለት ነው። ብዙ እህቶቻችን ግን አሉ፣ ያው ማስተናገዱ ላይ ብዙም ባይሆኑ በጣም በጣም የሚያስተናግዱ፣ የሚገርማችሁ ነገር ፓስፖርት የሚያሳድስ ሰው ነው ማለት ነው። በእውነት እኔ ልክ ወደ ውስጥ እንደገባ ምን ፈለግሽ ምን ፈለግሽ ነበር ያለኝ። ፓስፖርት ላሳድስ ነው ስል ያም አምጪ ይሄም አምጪ አምጪ ነበር ያለኝ ተቀባብለው ማለት ነው። ግን ብዙ እህቶቻችን ደግሞ እዛ ጋር ቁጭ ብለው ያው በዚህ ሙቀት በጣም ነው እኛ ጋር አሁን የሚሞቀው ማለት ነው። በዚህ ፀሐይ በዚህ ተራራ ማለት ነው። ስለሆነ እነሱም ትንሽ አገራቸው ስለሆነ የሚሄዱት እንትን ቢሰጣቸው ነው የምለው ማለት ነው። ቅድማ ቢሰጣቸው እነሱም እንደዚህ ግብግብ ብሎ ፈገግ ብሎ ቢያስተናግዷቸው ማለት ነው። ደስ ነው የሚለው ማለት ነው። በእውነት በጣም ነው የሚያሳዝኑት ማለት ነው። የሰው ልጅ ወዶ አይደለም የሚጠፋው፣ አንድ ነገር ነው። እሱ ምንድን ነው ወይንም አልተመቸውም ከዛ ቤት ስለሆነ የሰው ልጅ ወዶ አይደለም የሚጠፋው፣ ወዶ አይደለም የውጭ ህይወት የሚመርጠው ማለት ነው። ለሰው ልጅ ደግሞ ዋና ነገር የሚያስፈልገው ነፃነት ነው ማለት ነው። ሰላም ነው ማለት ነው። ሰላም ካለ ሁሉም ነገር አለ ማለት ነው። እና እነሱም focus ቢደረግባቸው ነው የምለው አንዳንድ ሰው ማለት ነው። እና በጣም ነው በእውነት የሚያሳዝኑት ማለት ነው። እና ፎቶ ቤት ራሱ የለም። ፎቶ ቤት አለ ተብዬ ነበረ። ፎቶ ቤት ራሱ በጣም ፈልጌ ፈልጌ ማለት ነው። ጠዋት ነው ደግሞ የሄድኩት። ያው እኔ በጣም እንቅልፋም ነኝ ማለት ጠዋት ጠዋት መነሳት አልወድም። ጠዋት ነበረ የሄድኩት ማለት ነው። ፎቶ ቤት ፍለጋ በጣም ነበር ሰፈሬ ነበረ፣ ግን አላወቅኩም እኔ ማለት ነው። እዚህ ነበረ ማለት ነው። ከኛ ቤት እነ ኤዲ ቤት ራሱ ነበረ ጎን ላይ እሷ ሴትዮ ስቱዲዮም ስላላት ማለት ነው። ግን አላወቅኩም እዛ አለ ስለተባልኩኝ እሱ ራሱ ፈልግ ነበር የዋልኩት ማለት ነው። ብዙ ረዥም ሰዓት ነበረ እንትን ያልኩት ስለሆነ አልሙሂም እግዚአብሔር ይመስገን። እንግዲህ ከ3 ወር በኋላ ደግሞ አካባቢው በደንብ ቀርጬ አሳያችኋለሁ ማለት ነው። በነገራችን ላይ ሰፈሩን ቀርጬው ነበር ማለት ነው፣ አካባቢው ማለት ነው። ግን ትንሽ እንቅልፍ ስላልጠገብኩ በደንብ አልቀረጽኩትም ማለት ነው። እውነቴን ነው። እንደ እኔ እንቅልፍ በጣም ነው የምወደው ማለት ነው። እንቅልፍ የሚጠላ ሰው የለም እንግዲህ ማለት ነው። በደንብ አልቀረጽኩትም። አካባቢ ልቀበል ሲሄድ ጊዜ ያው ከ3 ወር በኋላ በ FB ተከታታይ ነው ያሉኝ ስለሆነ ሲሄድ አካባቢው በደንብ ቀርጽላችኋለሁ ማለት ነው። እና ሄዳችሁ የምትመለሱ ከሆነ ኢትዮጵያ ያው ታውቃላችሁ፣ አሁን ሰዓት ላይ ገብተን እዛ እናሳድስና እንመጣለን ብትሉ ራሱ በወሩ አይሰጧችሁም ማለት ነው። እና ያሳደሳችሁ ልጆችም ደግሞ የሰጣችሁ ልጆች ደግሞ በእነሱ FB ወይ ፌስቡክ ስር ፌስቡክ ላይ እንለቃለን፣ እዛ ተከታታይም ስላሉ እዛ ጋር ተከታተሉ ማለት ነው። ፓስፖርታችሁ ሰጣችሁ እንደኔ የሰጣችሁ ልጆች ማለት ልታድሱ የሰጣችሁት ልጆቹ ማለት ነው። ስለሆነ ይሄ ነው የምለው ለዛሬ። ሀገራችን ኢትዮጵያ ሰላሟን ይመልስልን፣ ሰላም ያደርግልን። በነገሮች ሁሉ እግዚአብሔር ጣልቃ ይግባልኝ። እህቶቼ ወንድሞቼ፣ ረመዳንን ደግሞ በርቱ፣ ጠንክሩ፣ እግዚአብሔር ጉልበት ይስጣችሁ። እንዲሁም ደግሞ የመዳን ቅመሞች ምግብ ምናምን የምትሰሩ በእውነት ለእናንተ ነው ማዝነው እኔ ማለት ነው። እቃ ማጠብን ከባድ ነው፣ ግን ምግብ ደግሞ በጣም ከባድ ነው። ያውም የረመዳን ማለት ነው። ፈጣሪ ያ ጉልበቱን ይስጣችሁ ነው የምለው። ዛሬ በዚህ ጋር አቆማለሁ። የዛሬ ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምመለስ ድረስ መልካም ቆይታ። መሲ ነኝ። Share፣ subscribe፣ comment ማድረግ እንዳትረሱ። አበረታቱን። ወደፊት ነው እንጂ ወደ ኋላ የለም። በርቱ። ሁልጊዜ እንደምል ወደፊት ነው የምንሄደው። መልካም ቆይታ። Bye።